ማህሌት ለብሩክ ቅድስት የራቁት ቪዲዮ ቀርጻ ይዛብኛለችና እያስፈራራችኝ ነው በማለት ትነግረዋለች። ብሩክም ቆይ ማህሌት ምንድን ነው እያወራሽ ያለሽው? እኔ የምታወሪው ነገር አንድ በአንድ ሊገባኝ አልቻለም። ሲጀመር ቅድስት ከአንቺ ምን ፈልጋ ነው ያንቺን ራቁት ቪዲዮ ይዛ አንቺን የምታስፈራራው? በማለት ይላታል። ሳሎን ላይ ቁጭ ብለው ነበረና ብሩክም ከስራ መጥቶ ቁጭ ብሏል። ለምንድን ነው ዝም የምትለኝ? እስካሁን ድረስ አብሬህ ቁጭ ብዬ ምን ሆነሻል እንኳን አትለኝም በማለት ትለዋለኝ። ብሩክም እሺ ምን ሆነሻል ብሎ ሲላት ቅድስት ያደረገችውን ነገር ስታስረዳው ብሩክ ምንም ሊያምናትና ሊዋጥለት አልቻለም። ከዛ ማህሌትም እሺ ለማንኛውም ይቺ ልጅ ከዚህ ከቤት መውጣት አለባት ትለዋለች። እንዴት ነው የማስወጣት? እኛ እኮ ያለሷ መተንፈስ ሁላ የምንችል አይመስለኝም፣ ቤቱ ሁላ ሊበላን የሚደርስ ይመስለኛል በማለት ሲላት፣ አሃ ለካ አንተ ነህ እንደዚህ የልብ የልብ እየሰጠሃት ያለኸው። እሺ እንደዛ ከሆነማ ዛሬ እኔን ቪዲዮ የራቁት ቪዲዮ ቀርጻ ይዛ እያስፈራራችኝ ነው። ነገ ደግሞ አንተንም የራቁት ቪዲዮ ቀርጻ ይዛ መነጋገሪያ ታደርግሃለች በማለት ትለዋለች። ከዛ ብሩክ ቅድስትን ይጠራና ቅድስት ለምንድን ነው እንደዚህ ያደረግሽው በማለት ይላታል። ቅድስትም ኧረ ጋሼ ምንም አይነት ቪዲዮ የለም እኔ ጋ ትለዋለች። እና ታዲያ ማህሌት እያወራች ያለችው ነገር ምንድን ነው ብሎ ሲላት እሱማ ሌላ ነው ትለዋለች። እሺ ምንድን ነው ይላታል። እና ታዲያ የምን አይነት ቪዲዮ ነው ያሽብኝ ብላ ስትል ማህሌትም ቅድስትም ስልክ ስታወሪ ነው በማለት ትላታለች። ይሄኔ በጣም ትደነግጣለች። ብሩክም አሳይሃለሁ ስላለችው እሺ በቃ ቅድስት ሂጂና ስልክሽን አምጪና አሳይኝ ምን አይነት ቪዲዮ ቀርጸሻል ነው በማለት ይላታል። ቅድስትም ፈራ ተባ እያለች ቁጭ ትላለች። ቅድስት ሂጂ ስልክሽን አምጪ አልኩሽ አይደል እንዴ በማለት ሲላት እሺ በቃ ጋሼ ትልና እየሮጠች ወደ መኝታ class ትሄዳለች። መኝታ class በምትሄድ ሰዓት ምሳሌ ድጋሜ ታማለች። ታማ ወድቃ ነው ያለችው። ከዛ ኡኡ ትላለች ቅድስት። ኧረ ጋሼ ቶሎ ብለህ ድረስልኝ ምሳሌ ድጋሚ አሟታል በማለት ትለዋለች። ብሩክም እየሮጠ ወይኔ ልጄ ምሳሌ ወይኔ ጉዴ እያለ ወደ መኝታ class ይሄዳል። ይሄንን ጦስ ሁላ ያመጣችው እንግዲህ መሀሌት ናት። በመጀመሪያም ምሳሌ እንድትሞት ስለምትፈልግ ነው። ደግሞ ቪዲዮ ይዛብኛለች ያለችው ሞገስ ወደ ቅድስት የላከላት መስሏት ነበረ። ሞገስ ግን ምንም አይነት ቪዲዮ ለቅድስት አላከላትም። እንግዲህ ከእህቷ ጋር ሻይ ቡና እየተባባሉ ባሉበት ሰዓት እዛ ቦታው ድረስ ሄዳ እህቷንም ከፍ ዝቅ አድርጋ ሰድባት ነው የመጣችው። ጭራሽ አንቺም የማምንሽ እህቴ ነበርሽ፣ አንቺም ከዳሽ ማለት ነው። ስለ ሞገስ ያልነገርኩሽ በጣም ብዙ ነገሮች አሉ። ሞገስ እንደምታስቢው ጥሩ ሰው አይደለም፣ በጣም ባላጌ ነው። የኔንም ብዙ መረጃዎች ይዞብኛል በማለት record አድርጋላት ነበረ። ይህንን ግን ኤፍራታ አልሰማችውም። ከሞገስ ጋር ሻይ ቡና እያለችና እየተጨዋወተች ስለነበረ ያንን voice እንደላከችላት ነው ቀጥታ ሞገስ ወደሚጠጣበት ካፌ ቀጥታ የሄደችውና እዛ እንግዲህ ሲሳሳሙ ያየቻቸው። ባየች ሰዓት ማህሌት ማመን አቅቷታል። አንቺ ወራዳ፣ አንተ ቆሻሻ እያለች ሞገስንም በስድብ ጥርግርግ ታደርገዋለች። ሞገስም አንቺ ስነ ስርዓት አድርጊ፣ እኔ ቆሻሻ ልክስክስ አይደለሁም በማለት በጥፊ ሊደረግማት ይልና ግን ወደዛ ገፍትሯት ትቷት ይሄዳል። እሷም በቆመችበት ልትወድቅ ስትል የተወሰነ ተተንቀጠቀጠች በኋላ እንደምንም ብላ ወንበር ላይ አረፍ ትላለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። የተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። እንጀራ ልጇን የምታሰቃየው ጨካኝ ሴት ከሚለው ድራማ አንዳንድ ነገር የምንል ይሆናል። እንግዲህ ምሳሌ በድጋሚ ታማለች። ያው ወደ ሕክምና አልሄደችም እስካሁን ድረስ ትልቅ ሆስፒታል ገብታ መታከም አለባት ተብሎ ነበረ። ግን እስካሁን ድረስ ሞገስም ዛሬ ነገ እያለ ለብሩክ ብሩን ሊሰጠው አልቻለም። ይሄ ነገር ደግሞ ከመሀሌት ጋር የተወራና የተሴረ ሴራ ስለሆነ ጊዜውን አራዝምበት እንጂ እንዳትገዛው ብለዋለች። ሞገስም ያንን ነገር ተግባራዊ እያደረገው ይገኛል። በድጋሚ ብሩክም ከሞገስ ጋር ተገናኝተው ገንዘቡን አዘጋጀህልኝ ወይ? ይሄው የምሳሌ ሕክምና መደረግ አለበት ብሎ ሲለው ሞገስም ቆይማ ግን አልተሻላትም እንዲያሆንም ሲለው ምንም የተሻላት ነገር የለም፣ ያው መድኃኒት እየወሰደች ነው፣ ግን ደግሞ ለብዙ ጊዜ መድኃኒት መውሰዷ ለሷ አደጋ ያደርስባታል፣ ይጎዳታል፣ ጥሩ አይደለም ስለተባለን አሁን ቀጥታ ወደ ትልቅ ሆስፒታል ይዤ ሄጄ ማሳከም ስላለብኝ ነው፣ እባክህን ገንዘቡን አዘጋጅተህልኝ ከሆነ ስጠኝ ይለዋል። ሞገስም ደግሞ እሺ ችግር የለውም አታስብ እያለ ከቶውንም ጭራሽ ወሬ ያጠፋፋበታል። የምሳሌን እናት የድሮውን ሚስቱን ስሟን እየጠራ አንተ ግን ከየት ከየት ነው የተመረጡ ቆንጆ ቆንጆ የሆኑ ሴቶችን የምታመጣቸው ይለዋል። ብሩክም ለሞገስ ቆይሺ አንተ ለምንድን ነው የማታገባው? መቼ ነው የምታገባው? ሲለው ሞገስም እባክህን እስኪ ለእኔም ቆንጆ ሴት ፈልግልኝ፣ በአንተ ዙሪያ መቼም አይጠፉም ብዬ ነው ይለዋል። እና የምሳሌን እናትም በጣም እንደሚወዳት ይነግረዋል ብሩክ። ለነገሩ አሁንም ቢሆን እኮ በማህሌት ተክቶሃል እና ምን ችግር አለው? ማህሌትም በጣም ምርጥ ሴት ናት ይለዋል። አዎ እሱስ እውነትህን ነው። ማህሌትም ብትሆን ለምሳሌ ልክ እንደ እናቷ ሆና ነበር ስትንከባከባት የነበረው ይላል ብሩክ። ይህንን ከተባባሉ በኋላ ከሱ ጋር ይለያያሉ። ኤፍራታም እህቷ ቤት ሄዳ ይቅርታ ጠይቃ ቀጥታ ይቅርታዋን ከተቀበለቻት በኋላ ይችን ቅድስትን ከቤት ማባረር አለብሽ፣ እሷ ናት ነገሮችን እንዳይስተካከሉ እያደረገችብሽ ያለው። ስለዚህ እኔ ከበፊትም ጀምሬ ቢሆን እዚሁ ቁጭ ብላ ምንም ነገር ማድረግ አይቻልም ብዬሽ ነበረ እያለች ትላታለች። መሀሌትም ደግሞ አዎ እሷ ናት የበጠበጠችኝ፣ ቆይ ሰራላታለሁ እያለች ትላለች። ይህንን በምትልበት ሰዓት እንግዲህ መጨረሻ ላይ የወደ ወዳቸውን አውርተው ይለያያሉ። ከተለያዩ በኋላ ሞገስ ለኤፍራታ ይደውልላታል እና ምንድን ነው በዛው እኮ ጠፋሽ ይላታል። ኧረ አልጠፋሁም አለሁ እባክህን እህቴ ጋ እኮ ሄጄ ነው ይቅርታ ልጠይቃት ስትለው ኧረ እባክሽ እና ታዲያ አመነችሽ እንዴ ይላታል። አዎ አሳመንኳት፣ እንደምንም ብዬ አሳመንኳት ትለዋለች። ከዛ እሱም ለምን እኔና አንቺ ወደ ውጭ ሀገር ሄደን አንዝናናም በማለት ሲላት እሷ ግን አይ ከዚህ በኋላ እኔ እናንተ አንድ ላይ መገናኘት የለብንም፣ ማህሌት እጅግ በጣም ነው ያዘነችብኝ፣ እሷ ደግሞ ስትቆጣ በጣም ነው የምታስፈራው በማለት ትለዋለች። ሞገስም እረ ወዲያቴ አንቺ ደግሞ ይህንን ያክል ምንድን ነው የምታካብጀው ብሎ ይላታል። ከዛ ኤፍራታ በልሽ ለማንኛውም ቻው ትለውና ስልኩን ጆሮ ላይ ትዘጋበታለች። ኤፍራታም ለማህሌት ሲጀመር ቅድስት እኮ እቤት ውስጥ ቁጭ ብላ ምንም የምትሰራው ነገር የላትም፣ ነገር ስትከትፍ ነው የምትውለው ትላታለች። ማህሌት አዎ እህቴ እውነትሽን ነው፣ እኔም እኮ የተዘናጋሁት ሲጀመር እሷ ላይ ነው። እሷን አስቀድሜ ከቤቴ ውስጥ ጠራርጌ ማስወጣት ነበረብኝ። ከዛ በኋላ ነበረ ወደ ምሳሌ ስራ መሄድ ያለብኝ። አስቀድሜ ሳልጠነቀቅ ቀረሁና ነገራቶች አልስተካከልልኝ አሉ። እየቸኮልንም ስለሆነ ትንሽ መረጋጋትም እንዳለብን ይሰማኛል ትላታለች ለኤፍራታ። ኤፍራታም እሺ ማህሌት አይዞሽ ለማንኛውም ትላለች። ኤፍራታ ግን ቅድምዬ በነበረችበት ከሞገስ ጋር ስታገኛት በጣም ስትጮህ የነበረውን ነገር አልረሳችሁም እና ቆይ እህቴን የምልሽ ግን ሞገስ ምን አይነት ቪዲዮ ይዞብሽ ነው? ለምንድን ነው እንደዛ የሆንሽው? በዛ ላይ ደግሞ ቅድስት ስትይ ነበረ። ቆይ ከቅድስት ጋር ምን አይነት ስራ ጀምረው ነው ብላ ስትላት፣ አረ ምንም አልጀመሩም ባክሽን፣ ምን ይጀምራሉ ተሳስቼ ነው በማለት ትላታለች። ማህሌት እኔና ሞገስ እኮ ስናወራ የነበረው አንቺን surprise ሊያደርግሽ ስለፈለገ እንዴት አድርጌ surprise ላድርጋት እያለ ነበረ ብላ ዋሽታታለች። አያችሁ እንግዲህ ተንኮል ማለት ነው። እሷ ግን ያው ከሞገስ ጋር ሌላ ነገር ስለጀመሩ ነው እንጂ ማህሌትን surprise ላድርጋት ብሎ ጭራሽ በህልሙም ትዝም ብሎትም አያውቅም። ያው አሁን ላይ ደግሞ ኤፍራታ ጋር ያለውን ጅንጅን ቀጥሎበታል ማለት ነው። ሞገስም ማህሌት የዋህነቷ የኤፍራታን ወሬ ማመኗ ነው። ማህሌትም ቅድስትን አንቺ ቆይመት የምን አባሽ ቪዲዮ ይዘሽ ነው እኔን ስታስፈራሪኝ የነበረው በማለት ስትጠይቃት ቅድስት ሞገስ ለእኔ ምንም አይነት ቪዲዮ አላከልኝም ትልና አንገቷን ታቀረቅራለች። ምን አባሽ አንገትሽን ትደፊያለሽ አንቺ አስመሳይ፣ እንደዚህማ ስትታይ በጣም ጨዋ ልጅና ጥሩ ሰው ነው የምትመስየው በማለት ትላታለች ቅድስትን።
ቅድስት እሷ ሳታውቅ የቀዳቻት ወይም ቪዲዮ አድርጋ ያስቀመጠችው ከዚህ በፊት ከሞገስ ጋር ስታወራ የነበረውን መኪናና ቤትህን እገዛሃለሁ እያልኩኝ እያልክ ጊዜውን አራዝምበት፣ ምሳሌም በጣም ከረዘመ ቶሎ ብላ ሕክምና ካልተደረገላት ትሞታለች ስላለ ዶክተሩ፣ አንተ ደግሞ እንደዚህ እያልክ እንድትሸውድልኝ እፈልጋለሁ እያለኝ ስታወራ የነበረውን አንድ በአንድ ድምጿን ቀርታታለች ቅድስት። ይህን ቪዲዮ ነበረ እኔ ከሞገስ ጋር ስታወሪ የነበረው ቪዲዮ እኔ ጋለ፣ ይህንን ለጋሽ እልክበታለሁ እልክብሻለሁ ብላ ያለቻት። እሷ ግን የመሰላት ሞገስ የራቁት ቪዲዮ አለኝ አንቺ ያንን ለዛ ብሩክ ተብዬ ባልሽ ነው የምልክልሽ ብሎ ስራ አስፈራራት። ያንን የላከላት መስሏት ነበር። እንግዲህ ጸጉሯን ስትነጭ የነበረችው ማህሌት ባለማወቅ። ቀጣይ ላይ እንግዲህ ይሄ ቪዲዮ ይወጣል ወይንስ አይወጣም የሚለውን ደግሞ አብረን የምናይ ይሆናል። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ subscribe አድርጉ። ከቻላችሁ ቪዲዮ ጨርሳችሁ የሉኝ። Bye bye።